እሺ የአማራ ህዝብ ማለት ነው። እኔ ማለት ነው በሰው ግድያ እኔ ደስተኛ መሆን አልችልም፣ ግን በጣም ደስ ብሎኛል። የምሬ ነው የምላችሁ። ይህን ቆሻሻ ማለት ነው ሰው እናንተ የእኛ ህዝብ ሲገደል ሲሞትና ሲቀጠል ወደ ገደል ስትጥሉት ማለት ነው እናንተ ሜዳ ላይ ወጥታችሁ እኛ አማራዎች እና ይሄ እኮ በፈጣሪ የሚመጣ ጉዳይ ነው። እናንተ ዲቃላ ማለት ነው። እሰይ እንኳን ይሄ ታራ ውሻ ማለት ነው። ብዙ ንጹሐኖች፣ ብዙ ልጆች፣ ብዙ ህፃኖች ሞተዋል። እንኳን ይሄ ውሻ ማለት ነው። እሰይ እንኳን ተገደለ፣ እሰይ እንኳን ተገደለ። እናንተ ዲቃላ ማለት ነው። ሌላም ፈጣሪ ያሳየኛል። እናንተ አገር ያቃጠላችሁ፣ ህፃን የገደላችሁ ይፍጠርላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። አሁንም ሀሳብ አስተያየታችሁን comment ላይ አስቀምጡ። መግቢያ ላይ አንድ ቪዲዮ አሳይቻችሁ ነበረ። ትላንትና እንደምናውቀው ወንድማችን ቴዲ ወይም ቴዲ ቡናማው ይሉታል በገዛ ራይድ መኪና ውስጥ በስለት ወቅተው ህይወቱን አጥፍተውታል። እና ያንንም በተመለከተ አንዳንድ ሰዎች ሀዘናቸውን፣ አንዳንድ ደግሞ መግቢያ ላይ እንዳሳየኋችሁ ደግሞ ደስታቸውን ይገልጻሉ። እና በጣም ገረመኝ። ማለት ሰው እንዴት በሰው ህይወት መጥፋት አሊያም ደግሞ በሰው ደም እንዴት ይደሰታል? እንዴት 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 አስችሎሽ እቺ አሁን እቺ ልጅ እቺ ቪዲዮን ያያችኋት ልጅ እንዴት አስችሏት እሰይ እሰይ እንኳንም ተገደለ ትላለች። እና እንዴት አስችሎሽ ወንድምሽ ላይ እንዴት ደስታሽን ትገልጫለሽ? ሰው ሆነ ሰው በሰው ደም ይደሰታል? ይሄ ልጅ በነገራችን ላይ በጣም ምርጥ ልጅ ነው። የሆነ ጊዜ አንድ እህታችን እንደዚህ ታማ በኩላሊት በሽታ እየተሰቃየች ገንዘብ ከሚሰበስቡ ገንዘብ እንዲሰበሰብ ካደረጉት ሰዎች ውስጥ አንዱ ቴዲ ነው እና በብዙ በጎ አድራጎት ድርጅቶች ላይ ይሳተፋል። አረጋውያንን ይረዳል። የኢትዮጵያ ቡና እግር ኳስ የዛ ክለብ ደጋፊ ነው። ክለቡም ውስጥ ደጋፊም ብቻ ሳይሆን በሚያስፈልጉ ነገራቶች ቁጥር አንድ ፊት ለፊት ተሰላፊ እሱ ነው ማለት ነው። እና በጣም በጎ አድራጎት ድርጅቶች ላይ አለ። በጣም ቅን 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 የመጨረሻ መልካም ሰው ነው። ግን እቺ ምድር እኔ የተረዳሁት ምንድን ነው ወላሂ ለመልካም ሰዎች የምትሆን ምድር አይደለችም። እቺ ዱንያ በተለይ በዚች ሰዓት መልካም ሰዎች የምትሆንበት አይደለም። ክፉዎች ብቻ ይቀራሉ፣ መልካሞች ግን ይሄዳሉ። ልክ እንደሱ ማለት ነው። እና እኔ አላቅም። እኔ በጣም ነው ያዘንኩት። ትናንትና የ5 ደቂቃ ቪዲዮ ለቅቄ ነበረ። በቪዲዮ ራሱ አልገባሁም፣ በኦዲዮ ነው የለቀኩት። ሆኖም ቀረ ግን አንዳንድ ሰዎች እኔ ምን አይነት ሰው እንደሆናችሁ፣ ምን አይነት አስተሳሰብ እንዳላችሁ፣ ምን አይነት ልብ እንደሰጣችሁ እኔ አላቅም። እንደዛ ደሙ እየታየ እንደዛ መኪና ውስጥ ወቅተውት ሄደው እናንተ ግን ሀዘናችሁን መግለጽ ሲገባችሁ ወጥታችሁ ደስታችሁን ትገልጻላችሁ። እኔ ወላሂ እናንተ እኔ ሰው ናችሁ ብዬ አልልም። ከሰው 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 አልቆጥራችሁም። እናንተ በሱ ደስታ የምትደሰቱ ሰዎች እኔ ከሰው አልቆጥራችሁም። እውነት ለመናገር ከሰው አልቆጥራችሁም። ይሄ አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው፣ ትግሬ ስለሆነ ነው፣ ምናምን ስለሆነ ነው እያላችሁ እናንተ የምትፈልጉት ብሔር ሲሞት የምታዝኑ፣ የምታለቅሱ፣ ሀዘናችሁን የምትገልጹ፣ ነገር ግን እናንተ የማትፈልጉት ብሔር ሲሆን ግን ወጥታችሁ ሻምፓን የምትከፍቱ፣ የምትጨፍሩ፣ ደስታችሁን የምትገልጹ እንዴት ሰው በዛ ደረጃ ይወርዳል? እንዴት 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 በዛ ደረጃ ወርዳችሁ በልጁ ሞት ትደሰታላችሁ? ሰው የሆነ ሰው እንዴት በሰው ሞት ይደሰታል? የሰውኛ ልብ ያለው ሰው፣ የሰውኛ አስተሳሰብ ያለው ሰው፣ የሰውኛ ጭንቅላት ያለው ሰው እንዴት በሰው ደም ይደሰታል?
እንዴት በሰው ሞት ይደሰታል? እንዴት ያስደስታችኋል? ይሄ እኮ ነው አሁን እየተደረገ ያለው። በብሔር ተከፋፍላችሁ ብሎ ብሎ ደግሞ የሞትን ሰው በብሔር ተከፋፍሉታላችሁ። ምን አይነት የወረደ አስተሳሰብ ቢኖረን እንደሆነ እኔ አላቅም። ወላሂ የመጨረሻ ደባሪ ነገር ነው ይሄ ነገር ነው አሁን ሀገራችንን ድምጥማጣችን እያወጣት ያለው። ዞሮ ዞሮ ደግሞ ሀገራችንም አልፎ ቤተሰቦቻችን ጋር እስከሚመጣ መጠበቅ የለብንም። እኔ አላቅም እንዴት እንደምገልጽላችሁ። የልጁን ደም እያያችሁ፣ የልጁን ሞት እንደዛ መኪና ውስጥ እያያችሁ ወታችሁ እልልልል ብላችሁ ደስታችሁን የምትገልጹ ሰዎች እኔ ከሰውኛ አስተሳሰብ የተፈጠራችሁ የሰውኛ ልብ ያላችሁ ሰዎች ራሱን አያስመስሉኝም። የፈጠራችሁ አላህ ራሱ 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 ይወቀው ምን አይነት ልብ የተለየ ልብ እንደሰጣችሁ። የማያዝን የማይራራ ድንጋይ የሆነ ልብ ነው የሰጣችሁና እኔ በጣም ነው ያዘንኩላችሁ። አዘንኩላችሁ እንጂ ግን አላዘንኩባችሁ። ምክንያቱም እንስሳ እንኳን እኮ በእንስሳ ሞት ያዝናል። እናንተ በወንድማችሁ በእህታችሁ ሞት ያላዘናችሁ ሰዎች ወታችሁ ደስታችሁን የምትገልጹ ልጆች እኔ አላቅም። ማለት ሰው ልትመስሉ ትችላላችሁ። ሁለት እግር ሁለት እጅ አላችሁ። ሰውነታችሁ በሰውኛ ነው። ነገር ግን ያ ሳይሆን ሰው የሚያስብላችሁ ልባችሁ ነው። እንስሳ በሚራራበት ሰዓት ሰው ሆኖ አለመራራት እንግዲህ እኔ ከእንስሳ በታች ነው የምቆጥረው። እና እኔ በጣም ደብሮኛል ወላሂ በማየው ነገር ማለት ነው። ማለት አገራችን ያለችበት ሁኔታ እናውቃለን። ከዛም አልፎ ደግሞ ለዛ ነገር የሀገራችን እንደዚህ ምስቅልቅሏ መውጣት፣ ለሰዎች መገደል፣ ለሰዎች እንደዚህ ደረጃ መድረስ እኛ እኮ ነን እንደዚህ social media ላይ ወጥተን የምንረጨው መርዝ፣ የምንናገራቸው እያንዳንዱ ቃላት መስዋዕት እያስከፈለን ነው። ግዴታ ቤትሽ እስከሚመጣ ድረስ መጠበቅ የለብሽም እና ከባድ ነው እውነት ለመናገር በጣም ይከብዳል። ስለዚህ ይሄ ካላችሁበት ከገባችሁበት ይሄ ቆሻሻ ዘረኝነት አላህ ራሱ ያውጣችሁ ነው የምለው። እኔ ሌላ ምንም መላችሁ ነገር የለም። እናንተ በምታደርጉት ነገር ነው አሁን ሀገራችን እንድምጥማጧን እያወጣት ያለው። እንደ ቴዲ ያሉ መልካም ቅን ሰዎች እየቀጠፋችሁ ያሉ እናት አባቶች፣ እህት ወንድሞች፣ ምንም የማያውቁ ንጹሐን ዜጎች ደማቸው እየፈሰሰ ያለው እናንተ በምትረጩት መርዝ ነው። እናንተ በምትረጩት መርዝ ነው። እንዴት ሰው ሆኖ በሰው ሞት ይደሰታል? በአላህ ወላሂ ሰው ሆኖ እንዴት በሰው ደም እንዴት ይደሰታል? አሁን ይሄ ልጅ ስታዩት አያሳዝናችሁም? እንኳን አይደለም ወጥተሽ እንኳን አይደለም ቪዲዮ ሰርተሽ እሰይ እንኳን ገደሉት እንኳን እንደዚህ ያደረጉት አንተ እንደዚህ ስለሆንክ ነው። እሱ አይደለም ሞቶ አይደለም ኑሮ ሞቶ ራሱ ይሻላችኋል። ቢሞት እንኳን መልካም ነገር አድርጎ ነው። ቢሞት እንኳን በህይወት እያለ በጣም ብዙ ሰዎች በሱ እርዳታ አግኝተው ነው፣ ተረድተው ነው፣ ተደስተው ነው። ያ ነገር ደግሞ ከምንም በላይ አሪፍ ነው ለኔ ማለት ነው። ከምንም በላይ በዚች ምድር ላይ ስንኖር ሰዎችን አስደስተን መሞት በራሱ እንኳን አይደለም መሞት እኮ ሰዎችን አስደስተን ራሱ መተኛት የህሊና እረፍት ነው የምናገኘው አይደለ? እንኳን አይደለም መሞትና እስከ ወዳኛዎችን አለመሰናበት ማለት ነው። ስለዚህ እናንተ ጉደለው አዎ እሰይ ተገደለ የምትሉ ሰዎች እኔ አዝንላችኋለሁ፣ አዝንላችኋለሁ። ምክንያቱም ያላችሁበት ሁኔታ የገባችሁበት ጉድጓድ በጣም አስጊና ለእናንተ ስለሚያሰጋ በቻልኩኝ ዱዓ አደርግላችኋለሁ ከዛ ነገር እንድትወጡና በትክክለኛ በሰውኛ አስተሳሰብ እንድታስቡ። ከምንም በላይ ሰው ማለት በሰውኛ አስተሳሰብ ሲያስብ ነው ሰው የሚያስብለው። ከምንም በላይ ደግሞ የቆሸሸ ነገር ቢኖር በዘረኝነት ሰንሰለት ውስጥ መግባት ነው። የኔ ብሔር ካንተ ይበልጣል ያንተ ደግሞ ከኔ ያንሳል ብሎ የአንዱን ብሔር ከፍ አድርጎ የአንዱን ብሔር ዝቅ ማድረግ። እኛ እኮ አላወቅንበትም እንጂ 84 ብሔር ብሔረሰቦች እኮ ለእኛ እኮ ዲኮራችን ነበሩ፣ ጌጣችን ነበሩ እንጂ ምንጣላባቸው፣ ምንፋጭባቸው፣ ለደም መፍሰስ ምክንያት የምንሆንባቸው ነገራቶች አልነበሩም። ምክንያቱም እኛ ኢትዮጵያውያኖች ከሌላ ሀገሮች በጣም የሚለዩን ነገሮች አሉ። የራሳችን ፊደላት አሉን፣ የራሳችን ካላንደር አለን፣ የራሳችን 84 ወይም ከዛም በላይ ሊሆን ይችላል ቋንቋዎች ወይም ብሔር ብሔረሰቦች አሉን። እነዛ ነገሮች ሁሉ ተጠቃለው ጌጥ ነበረ መሆን የነበረባቸው፣ ውበታችን ነበረ መሆን የነበረባቸው። ነገር ግን የእኛ መፈጨት፣ የእኛ መገደል፣ የእኛ ደም መፍሰስ እነዛ ነገሮች ምክንያት እየሆኑ ነው። አላህ ራሱ ቀጥተኛው መንገድ ይምራን ነው ምለው። ከዘረኝነት ዘረኝነት ውስጥ የገባችሁ፣ በዘረኝነት የምትጨማለቁ ራሱ ያውጣችሁ። ይሄ ነው የምላችሁ። ስለነበረን ቆይታ ከልብ አመሰግናለሁ ስላዳመጣችሁኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ። እንግዲህ ወንድማችን ቴዲ አጥተነዋል በጣም በሚያሳዝን ሁኔታ እና شكرا፣ አመሰግናለሁ።